ግን ሰሞኑን እየሰማን ያለው ነገር ምን ጉድ ነው? ምንድን ነው? ምንድን ነው? ይሄን ያክል እንደዚህ በተለይ ደግሞ ልጅ ላይ እንደዚህ ጭካኔ እንዴት? ህፃን ልጅ ገና ገና ወልዳ ትንሽ ቀን እንኳን ሳታቅፋት ሳታጠባት ሽንት ቤት ውስጥ መቆጠር ማለት ምን ማለት ነው? እስኪ ምን አይነት ርህራሄነት ነው? ምን አይነት ጨካኝነት ነው? ምን አይነት አረመኔነት ነው? ልጇን አመጣ የወለደቻት ልጇን ሽንት ቤት ውስጥ ማስገባት ማለት አስባችሁታል? ምን አይነት ፍጥረት ናት ግን? ኧረ ሱብሃነላህ ወላሂ በጣም ነው የገረመኝ። ወላሂ በጣም ነው ያዘንኩት። ህፃን ልጇን የወለደቻትን ልጅ ሽንት ቤት መቆጠር ማስገባት ማለት፣ ከነሩሃም ሽንት ቤት ማስገባት ማለት ምን ይሉታል? እስኪ ምን አይነት እብድ ሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ። ሰላም ውድና የተከበራችሁ አኑ and ሰሞይቱ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ ረብል ዓለሚን። ሁላችሁም ባላችሁበት ቦታ የአላህ እዝነትና ረህመት አይለያችሁ እያልኩ ዛሬም እንደተለመደው በአዲስ ነገር መጥቻለሁ ማለት ነው። ሁላችሁም ይሄን ቪዲዮ like፣ share ማድረጋችሁን አትርሱ። ለቻናል አዲስ ሆናችሁ ደግሞ subscribe በማድረግ እንዲሁም ደግሞ የደወል ምልክቷን በመጫን ቤተሰብ እንድትሆኑ በትህትና ጠይቃለሁ ማለት ነው። ሀሳብና አስተያየት ካላችሁ comment ላይ ያስቀምጡልኝ። እና ዛሬ አንድ ቪዲዮ አይቼ ነበር social media ላይ ማለት ነው። በጣም ነው ያዘንኩት፣ በጣም አዝኛለሁኝ። በጣም የሚያሳፍር ስራ ነው ሀቂቃ ማለትም እናት በልጇ ይሄን ያክል ጭካኔ መጨከን በጣም በጣም አረመኔያዊ ተግባር ነው። ልጇ ላይ ያደረገችው ግፍ በጣም የሚያሳዝንና ልብ የሚሰብር ነው ማለት ነው። እና በመጀመሪያ እስኪ ቪዲዮ ላሳያችሁና ተመልሼ እመጣለሁ።
ሽንት ቤት ውስጥ ገና የተወለደች ልጅ ውስጡ ገብታ ነው ያገኘ ነው። እኛ ስንደርስ ህፃኗ ድምፅ ታሰማ ነበረ። የማልቀስ ድምፅ፣ የማቃሰት ድምፅ ታሰማ ነበር።
ሁለት ሚስት ይዞ ነው የሚኖረው ሰውየው። ይህንንም እናውቃለን። እና ይችኛዋ ልጅ የጣለችው ግለሰብ ሁለተኛ ሚስት ነች ለሱ ማለት ነው።
የህፃን ልጅን ድምፅ እየሰማህ ከላይ መቆፈር በጣም ነው የሚያመው። በነገር ላይ በጣም።
ጮኸች፣ ኡኡ አለች እና ሄዳ ሆዷን ወገቧን ነካቻት።
ሴት ከወለድሽ እንዳታመጪ፣ ወንድ ከወለድሽ ነው እንድታመጪ የምፈልገው ብሎ ነው ያላት። እና
የእሷ ሁኔታ ግን ማለት ምንም እንዳላረገ ከሰው እኩል ስታለቅስ፣ ከሰው እኩል እልል ስትል፣ ሲወጣ ስትወጣ ጻና እልል ስትል ነበር፣ ስትራገም ነበር።
እራሱን መስዋዕት አድርጎ ማለት ነው። እግሩ ተዘቅዝቆ እንደዚህ ነው ልጅቷን ያተረፋት።
ሰውየው ተፈቶ መጥቶ ተቀምጧል ቤት ውስጥ።
ቪዲዮን እንደሰማችሁት ከሆነ ህፃን ልጇን ገና ወልዳ እንኳን 2 ቀን 3 ቀን እንኳን ሳትይዛ ሳታቅፋት ሽንት ቤት ውስጥ የከተተቻት እናት የእናትነት አረመኔዋን ተመልከቱ።
ተመልሶ ቤት ውስጥ ነው ያለው።
እንግዲህ እንዴት ልጅ እናት በልጇ እንደዚህ ጨክና ገና ጨቅላ ህፃን ልጅ፣ ምንም ነገር የማታውቅ ህፃን ልጅ፣ ያም ደግሞ ከባሏ የወለደች ናት። ባሏ ከባለቤቷ ማለት ነው። ባለቤቷ ሴት ልጅ ወንድ እንጂ የምፈልገው ሴት ልጅ ከወለድሽ አልፈልግሽም ስላላት ብቻ፣ ልጅቷን አልፈልጋትም ስላላት ብቻ ልጅቷን የባሏን ምክር ሰምታ ሽንት ቤት ውስጥ ከተተቻት። አስባችሁታል? ቆይ ምን አይነት ርህራሄ፣ ምን አይነት ጨካኝነት ነው? ምን አይነት አረመኔ ተግባር ነው? ቆይ ግን እንዴት ነው እናት በልጇ እንደዚህ አይነት ጭካኔ የምትጨክነው? እቺ ህፃን ልጅ፣ እቺ ጨቅላ ህፃን ልጅ ምንም ነገር የማታውቅ ገና ተወልዳ ለአንድ ቀን እንኳን ራሱ እኮ አላቀፈቻትም። በቃ ሴት መሆኗ ሲታወቅ ነው እንዳለ ሽንት ቤት ውስጥ የከተተቻት ማለት ነው። ግን አልሐምዱሊላህ ልጅቷ ድናለች። ልጅቷ አልሞተችም፣ ደርሰውላታል። ግን ምን አይነት ርህራሄ፣ ምን አይነት ጨካኝነት ነው? ቆይ ምን አይነት አረመኔ ተግባር ነው እናት በልጅ ላይ እንደዚህ የሚጨክነው? እቺ ልጅ ምን አጠፋች? እቺ ህፃን ልጅ ምን አጠፋች? ደግሞም ሰውየው ራሱ ምን አይነት አባትነት ነው ይሄ? ቆይ ይሄ ምን አይነት ዚፍጥነት ነው? ሴትም ሆነ ወንድም ሆነ ልጅ ልጅ ነው አይደል እንዴ? ጾታውን እኮ አላህን ፈጣሪ ነው የሚሰጠው፣ ሰው አይደለም የሚሰራው። እንዴት እንደዚህ በልጃቸው እንዴት እንደዚህ አይነት ጭካኔ? እሱ እሺ ወንድ ነው፣ እሺ ችግር የለውም ይባል። እሺ እሱ እሺ ከብት ይሆን ህሊና የሌለው ይሁን፣ እሺ እናቲቱ እንዴት? እናት እኮ ቀላል አይደለም። እናትነት እኮ ቀላል አይደለም። ስንት ነገር 9 ወር ሙሉ አርግዛ በዛ ላይ አምጣ ወልዳ አስባችሁታል? ከምንም በላይ ምጡ በቃ ህፃን ልጅ ሰው እኮ ለልጃችሁ እንድትሳሱ እንድትራሩ የሚያደርጋችሁ ምንድነው? በቃ የሆነ ስትወልዱ አለ አይደለ? ምጡ ላይ ያለው ህመም ነው። ገባችሁ አይደለ? ምጡ ላይ ያለው ህመም ነው። በቃ እናትነት በስነ ስርዓት እንዲገባችሁ እናትነት በቃ የእናትነት እንትን እዝነት የሚኖራችሁ እኮ በምጥ ወይም ደግሞ በኦፕራሲዮን በቃ የልጅ የህመምን ስሜት ስታውቁ ነው አይደል እንዴ? እና እሷ ይሄ እንደዛ አምጣ ወልዳ አይታ ተሰቃይታ ስንት ነገር ሆና እንዴት እንደዚህ ልጇ እንደዚህ አይነት ጭካኔ ትጨክናለች? ምን አይነት ህሊና ቢኖራት ነው ግን ያጀማ? እኔ በጣም ነው ያዘንኩት፣ በጣም ነው ያፈርኩት። ሐቂቃ ወላሂ። ለምን ልጅ ላይ ህፃን እች ልጅ ምን ታድርግ? እንደው ትንሽ ልቧ እንኳን አራራም። ሽንት ቤት ውስጥ እንደው ሽንት ቤት ስትከታት ገና ህፃን ጨቅላ ህፃን ሽንት ቤት ውስጥ ወላሂ በጣም ነው የሚያመው። ወላሂ በጣም ነው የሚያመው። እኔ በጣም ነው ያሳዘነችኝ ሐቂቃ ማለት ነው። ማሰብ ራሱ አልፈለግኩኝም። ለምን ልጅ እኮ ናት፣ ልጅ ህፃን ልጅ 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 እንዴት አምጬ በወለድኳት ልጅ 9 ወር አርግዤ በወለድኳት ልጅ እንደዚህ አይነት ጭካኔ ይጨክናል? ምንም ቢበድለኝ፣ ምንም ባሌ ምንም ነገር ቢያደርገኝ፣ ምንም ቢፈልጠኝ ቢቆርጠኝ እንዴ ለልጄ እናት እኮ ለልጇ እኮ ብዙ ዋጋ ትከፍላለች፣ ብዙ ነገር ትሆናለች እኮ፣ ህይወቷን እስከ መስጠት እኮ ትደርሳለች። እናት ለልጇ ማለት ነው። እናት እኮ ለልጇ ብዙ መስዋዕት ትከፍላለች። እንዴ እንኳን ባል አይደለም ሌላ ነገር አለም ብዙ ነገር እያየናቸው አይደል እንዴ? እና እናት ለልጃቸው እናቶቻችን ለእኛ ሲሉ ስንት ነገር እንደሚችሉ ስንት እንደሚሰቃዩ እያየን እኮ ነው። መቼም በ social media እንኳን ባናይ ራሱ በራሳችን በእናቶቻችን እናያለን አይደለ? ስንት ዋጋ እንደሚከፍሉልን ማለት ነው። እና እንዴት ምን አይነት ጭካኔነት ነው? ምን እናትነት እኮ የሚያስተምረው ደግነት፣ ጥሩነት ነው እንጂ በልጅ ላይ የሚጨክን ወይም ደግሞ በልጅ ላይ እንደዚህ አይነት አረመኔ ተግባር የሚተገብር እኮ አይደለም እናትነት። ወላሂ የእናትነት ስጦታ ማለት ነው። ብቻ አላቅም። እኔ ወላሂ በጣም ነው ያዘንኩት፣ በጣም ነው የተሰማኝ። በቃ ማለት እኔ እንጃ፣ እኔ ይችን እናት ወላሂ ምን ብዬ እንደምገልጻት አላቅም። በቃ ምንም እቺ እናት አይደለችም ወላሂ ላዚም። እቺ በቃ የሰው ርህራሄ ምንም ነገር የሴትነት ርህራሄ የእናትነት ርህራሄ የላትም። ልጇን ሽንት ቤት ውስጥ የምታስገባ እናት ሽንት ቤት ውስጥ ከነሩሃ፣ ኧረ እንደው አላቅም ወላሂ ላዚም አላቅም። እኔ ባላወራ ራሱ ወላሂ ላዚም በቃ እኔ ራሱ ስሰማ በጣም ነው የዘገነነኝ፣ ስሰማ በጣም ነው የዘገነነኝ ሐቂቃ ማለት ነው። በጣም ብቻ አላቅም። እኔ ይሄ ነው ልላችሁ አልችልም ወላሂ ላዚም። ሰው እንዴት ወዴት እየሄደ እንደሆነ አላቅም። ሰው በቃ እየተቀየረ ነው በጣም፣ ሰው ወደ አውሬነት እየተቀየረ ነው በጣም። ብቻ አላቅም ወላሂ። እኔ በጣም ብቻ እኔ በጣም ተናድጃለሁ። አላህ ልቦና ይስጠን፣ ወላሂ አላህ ልቦና ይስጠን። በቃ በተለይ ደግሞ ህፃን ልጅ ላይ ምንም በማያውቁ ጨቅላ ህፃን ልጆች ላይ የምናደርገው ነገር በጣም ነው የሚያሳዝነው፣ በጣም ማለት ነው። በተለይ ህፃን ልጆች ላይ ምንም በማያውቁት ህፃናት ላይ የሚደረገው በደል ወላሂ በጣም በቃ እነዚህ እንደዚህ አይነት የሚያደርጉትን ሰዎች እኔ ከሰውነት አልቆጥራቸውም፣ ሀቂቃ ከሰው አልቆጥራቸውም። በቃ ምክንያቱም እነዚህ ሰው አይደሉም፣ ህሊና የላቸውም። ጨቅላ ህፃን ላይ እንደዚህ የሚያደርጉ ብቻ በጣም ተናድጃለሁኝ፣ በጣም አዝኛለሁኝ። ሀቂቃ ያ ጀማ አላህ ልቦና ይስጠን ሁላችንም። አላህ ከእንደዚህ አይነት ነገር አላህ ይጠብቀን። ስንቶች አሉ እናትነትን ያላገኙ፣ የእናትነትን ጣዕም ያልቀመሱ፣ የልጅን ጣዕም ያልቀመሱ ስንት እናቶች አሉ። ልጅ መውለድ የሚፈልጉ፣ በቃ አርግዘው 9 ወር ተሸክመው አምጠው መውለድ የሚፈልጉ የልጅ ጉጉት ያላቸው ስንት እናቶች አሉ። ስንት እህቶቻችን አሉ በቃ መውለድ እየፈለጉ ግን መውለድ ያልቻሉ የልጅ ጉጉት የሚፈልጉ ስንቶች ናቸው ያሉት? ወላሂ ስንቶች። ግን ከነዚህ ሁሉ መርጦ ለእኛ ልጆች ሰጥተውን፣ አላህ ለእኛ ልጆች ሰጥቶን ልጆቻችን በአግባቡ መንከባከብ ነው እንጂ ያለብን ወልደን መጣል ሙስተሂል የማይታሰብ ነገር ነው ይሄ። ብቻ አላቅም እኔ ምን እንደምለው ራሱ አላቅም። እብደት አትሉት ወይም ደግሞ የሆነ ስካር አትሉት ወይ ደግሞ የሆነ በቃ ብቻ አላቅም። ምን ብዬ እንደምናገር ራሱ አላቅም። በምን እንደምገልጸው ራሱ ይሄን ነገር አላቅም ሐቂቃ ማለት እና በጣም ነው ያዘንኩት። በጣም ተናድጃለሁኝ፣ በጣም አዝኛለሁ። ብቻ አላህ ከእንደዚህ አይነት ነገር አላህ ይጠብቀን፣ ልጆቻችንንም አላህ ይጠብቅልን። ከእንደዚህ አይነት ሰይጣን ስራ ደግሞ አላህ ይጠብቀን፣ አላህ ያርቀን። ሐቂቃ ይሄ ነው እኔ የምለው፣ ሌላ ምንም የምላችሁ ነገር የለኝም። እና የዛሬ ቪዲዮ ይሄን ይመስል ነበረ። ሁላችሁም like፣ share ማድረጋችሁን አትርሱ፣ subscribe አድርጉ ማለት ነው። ኢንሻአላህ በአዲስ ቪዲዮ እስከመጣ ድረስ ሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።